ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ የሱመያ ዩቲዩብ ተከታታዮች እና እንዲሁም የሂባ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ያለን አልሐምዱሊላህ። በአዲስ ቪዲዮ መጥተናል ማለት ነው። እኔና ሂባዬ ሰላም ባያቸውና ወደ መጣንበት እንሄዳለን ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። የሱመያ ዩቲዩብ ተከታታዮች እንዴት ናችሁ? እንዲሁም የሂባ ተከታታዮች ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ዛሬ ትንሽ አጠር ያለ ቪዲዮ ይዘን መጥተናል ማለት ነው። እንግዲህ ተከታተሉ።
እሱም ምንድነው በስደት ላይ ሆነው በሳውዲ አረቢያ የሚሰቃዩ እህት ወንድሞቻችን ማለት ነው። ህፃን ልጆች ይዘው የሚሰቃዩ ወንድሞቻችን እኛም አንድ ኢትዮጵያዊ ነንና ለነሱ ድምጽ ለመሆን ነው ማለት ነው። ማለት ይሄንን ፌስታል ማለት ነው። ይሄን ፌስታል ቆሻሻ የምንቆጥርበት ፌስታል ከላይም ከታችም ለብሰው ነው እየኖሩ ያሉት ማለት ነው። ወራቶችን እያሳለፉ ያሉት ማለት ነው። ስለዚህ ለምንድን ነው ማለት እኔ እንጃ፣ ዜጋ አይደሉም እንዴ? ኢትዮጵያዊ አይደሉም እንዴ? እንዴት ሰው ረከሰ ሀገራችን ላይ ማለት። ባለፈው እኔ በጣም ነው እንትን ያለኝ ቪዲዮ የሚለቀቁ ቪዲዮዎች በጣም ያሳዝናሉ፣ በጣም ልብ ይነካሉ። እየሞቱ ነው ያሉት፣ እየቆስለው አለ። እኔ እንጃ በጣም ያሳዝናል፣ በጣም ማለት ነው። እኛ ጋር ሞትን ለምደነዋል ይመስለኛል። በቃ በወር 300 ሰው ሞተ፣ 200 ሰው ሞተ፣ 400 ሰው ሞተ እየተባለ በቃ ሞትን እንደ እንትን ተብሏል ማለት ነው።
ዝንብ እንደ ዝንብም አልተቆጠሩም።
አዎ የዛን ያህል እንኳን እየተቆጠረ አይደለም እኛ ሀገር ማለት ነው። ሞት እንደ እንትን በቃ ረክሷል። ሞት የሰው ልጅ ሞት ማለት ነው። ሰውን ያህል ክቡር ፍጡር በቃ እንደ ማንኛ በቃ ረክሰናል። አንድ የባለፈው ህፃን ልጅ የት ሀገር ሪያን የሚባለው ሞሮኮአዊ ልጅ ያንን ለአንድ ነፍስ ምን ያህል ተራራ እንትን እንዳለ የዓለም ሕዝብ እንዴት እንደሆነ ይታወቃል። እኛ ሀገር ግን በወለጋ ያሉ አማራዎች፣ አማራ በየቦታው እየሞተ ነው። የአማራ ደም የኢትዮጵያን መሬት በደም እየታጠበ ነው፣ በአማራ ደም ማለት ነው። ምን እንደው አይገባኝም። ባለስልጣኖቹ ራሱ ምን እንደሚመስላቸው አላውቅም። በቃ ራሳቸው ቤት ወይም ራሳቸው በር ላይ እስከሚመጣ ድረስ ይመስለኛል የሚጠብቁ ማለት ነው እንጂ ተራ በተራ ሁሉም ጋር የሚደርስ ይመስላል በየቦታው እያለቀ ያለው አማራ በኢትዮጵያ ውስጥ ማለት ነው። ስለዚህ ያ ልጅ ምን ያህል ለሰው ልጅ የሰው ልጅ ነፍስ ክብር እንዳላት የታየበት ነው። ግን እኛ ሀገር ግን በየቦታው ይህን ያህል ሰው ሞተ ዜና ይነበብልናል፣ ዜና ይለቀቅልናል። 300 ሰው ሞተ ዜና ይለቀቅልናል። በቃ ይታለፋል። ነገም ሌላ ሞት እንረዳለን። በቃ እንደዚህ እየተባለ የኢትዮጵያ ሕዝብ እንጃ ሙቶ በቃ አለማለቁ አላውቅም። የእውነት
ወላሂ በጣም ነው የሚያሳዝነው። በጣም አዝነናል። እንግዲህ እንደምታዩት ኢትዮጵያ ላይም እንግዲህ ሳውዲ ላይም ደግሞ ወንድሞቻችን በጣም እንደዚህ ወላሂ እንደዚህ እያለቁ እንደዚህ በሙቀትና በእንትን እዛው ይሄንን እንግዲህ ጥቁር ኪስ እየለበሱ እንግዲህ አስባችኋል። በሙቀት ላይ ይሄ ኪስ ሲጨመር ምን እንደሚፈጠር አስባችኋል። ሰውነታቸው እንግዲህ ይላላጣል። በቃ እኔ እንጃ ምን እንደምላችሁ በጣም ነው የሚያሳዝነው ያለው ነገር በጣም የሚያሳዝን ነው። በተለይ እኔ እንጃ በቃ ኢትዮጵያዊ መሆን ራሱ በጣም እስከሚያስጠላ ድረስ ነው እየተደረገ ያለው ነገር ማለት ነው። በጣም ነው የሚያስጠላው። በቃ ምንም እንትን የሰው ነፍስም ራሱ እንደ ዝንብ እንኳን ለዝንብ እንኳን እንትን ይላል። ግን አሁን ላይ የሰው ሕይወት በጣም እንትን ነው። በተለይ ኢትዮጵያ ላይ በጣም እንትን ብሎ ነው የሚታየው ማለት ነው። ምንም በቃ ምንም ቦታ የለም። ትላንትናም ይሄን ያክል ተገደለ ይላሉ፣ ዜና ይቀርባል፣ እንሰማለን፣ ይታለፋል። እና በየቀኑ ያለው ነገር በጣም ነው የሚያስፈራው። አሁን በተለይ ሳውዲ ላይ ያሉ ልጆች ወንድሞቻችን እህቶቻችን በጣም እየተሰቃዩ ነው ያሉ። ወላሂ በጣም በሚያሳዝነው ኪስ ላይ እየተኙ እንደው ወላሂ በሰውነታቸው ራሱ መኖሩ በጣም ነው የሚያሳዝነው።
ቆስለዋል እንዳሉ እኮ ቆስለዋል።
ይሄንን በዚህ ሙቀት
እንዳሉም አይቆጠርም ሲጀመር።
ይሄንን ኪስ ለደቂቃ ለብሰን ብንጀርበው እስኪ ምን አይል ምን እንደሚፈጠር እኮ ወላሂ በጣም ከባድ ነው። ይሄን እንግዲህ አላህ ይድረስላቸው። እንግዲህ የትኛውን ቦታ ላይ መርዳት የሚችሉት እና አሁን እዚህ ላይ ማንሳት የምፈልገው ለሱዲ እስረኞች ብዙ ጊዜ ሲጮህ የነበረው ሃይማኖታም እንደዛው እሱንም እንግዲህ ምንም ድምፅ ብዙ ጊዜ ድምፅ የሚሆን የነበረው እሱ ነበረ ወንድማችን። እሱም እንግዲህ እንደዛው ታስሮ የትም እኔ እንጃ እሱንም ማውጣት እንኳን አልተቻለም ማለት ነው። በጣም ከባድ ነው ላይ ያለ ነገር።
ሲጀመር አሁን ባለ ማለት የኢትዮጵያ መንግስት ምንም ብለው የመንግስት ሰራተኛ ምንም ብለው በዚህ በፖለቲካ ውስጥ ያሉ ሰዎች እንዴት ይህን ያህል 100,000 የሚደርስ ኢትዮጵያን እስር ቤት የእውነት በጣም እኮ ነው እንዴ! ሰብአዊ ተሟጋች የሚባሉ የሉም እንዴ?
በዛ ላይ ደግሞ ስሞስ ወላሂ እንዴ እንትን በቃ ምንም ምንም
የምንም ያህል አልተቆጠርንም። የእውነት
እንጃ ዝም ብሎ ነው የሚጎተተው። ያኔ ይሄን አክል ነው በቃ የተረከስ ነው ማለት ነው። ሱብሃንአላህ።
የእውነት አሁን ይሄንን ቪዲዮ እንመልከት አብረን። አሁን ይሄ ትልቅ ሰው
Barakaatu obboleeyyan tiyya kabajamoo fi jaallatamoo lammiiwwan keenya Oromoo bakka jirtanitti sagalee keenya share share nu godhaa isiniin jenna. Bakki itti argamnu
በጣም ነው የሚያሳዝነው።
በጣም የሚያሳዝን፣ በጣም
Maanguddoonni keenya dhibeedhaan nu
ትልቅ ሰው አባታችን በቃ
Namni dhufeetiin imbaasiin dhufee nu gaafatus hin jiru. Rakkina guddatu nu qunnameetiin jira. Dafaa gara qaamni ilaallatutti nu iyyadhaa, daddafaa nu dhaqqabaa isiniin jenna obboleeyyan keenya. Nuti asitti nama sagalee nu ta'uu fi nama rakkina
ማንም ይሆንላችሁ ግን ብዙዎቹ እየሰራችሁ ነው። ግን ቢሆንም ደግሞ የሚደርስላቸው አካል በዚህ ሰዓት ላይ ምንም የተገኘ ነገር የለም። የባሰ ደግሞ ዛሬ ሽንት ቤታቸውን ተዘግቷል ምናምን ብሎ እየጮሁ ነው የነበሩት ማለት ነው። ውሃ የለም ምናምን ብሎ በጣም እየጮሁ ነው የነበሩት። እንግዲህ ያለ ይድረስላችሁ። አሁን ማንንም ወደ ማንም መዞር ሳይሆን ወደ አላህ መዞር ነው ያለብን። ወላሂ ወደ አላህ እስኪ ፊታችሁን አዙሩና ወላሂ ዱዓ አድርጉላቸው። አላህ ይድረስላችሁ።
اتقوا الله يا أمة لا إله إلا الله، اتقوا الله يا أمة القرآن، اتقوا الله يا أمة سورة الحديد وسورة القتال وسورة الأنفال. يا أيها الله على أعلى وجل، اتقوا الله يا أمة لا إله إلا الله، اتقوا الله يا أمة القرآن، اتقوا الله يا أمة سورة الحديد وسورة القتال وسورة الأنفال. يا أيها الله على أعلى وجل.
سبحان الله، لا إله إلا أنت سبحانك إنا كنا ظالمين። يا رب በረሕመትህ በእዝነትህ አላህዬ ምንም ወንጀላችን ቢበዛ ያንተ ሱብሓነሁ ወተዓላ ረሕመት ሰፊ ነው። እዘንላቸው ለወገኖቻችን፣ በሰላም ለአገራቸው አብቃቸው። ሱብሓነክ። እንደው የዚህ ጉዳይ ኃላፊነት የወሰዳችሁ ሰዎች እውነት ግን እናንተ የት ናችሁ? ሱብሓነላህ። እውነት እንቅልፍ ይወስዳችኋል? እነሱም እኮ እንደናንተው አንዳንድ ነፍስ ነው ያላቸው። እነሱም እኮ ቤተሰብ አላቸው። ያልፍልናል ብለው ወጥተው አይናችን እያያቸው እስር ቤት ውስጥ ሬሳ በየቀኑ እየወጣ ሱብሓነላህ።
በጣም ነው የሚያሳዝነው። የእውነት በጣም ልብ ይነካል። በጣም ነው የሚያሳዝነው። በጣም ብዙ ቪዲዮዎች እየተለቀቁ ነው። በጣም ብዙ ፎቶዎች እየተለቀቁ ነው። ተሰቃይተው ተበሳቁለው ቆስለው የእውነት ወደ ማን ነው የሚሄዱት? ወደ ማን ነው የሚዞሩ? ወደ ማን ነው የሚጮኸው? እኔ እንጃ፣ እኔ አላቅም። ወደ ማን ነው በቃ እኔ እንጃ። ሁሉም ፊቱን አዙሮባቸዋል። ማንም የሚሰማቸው አላገኝም። ይህን ያህል እኔ በቃ እንደ ዜጋ ለመቆጠራችን እኔ አሁን ነው ያየሁት። ወላሂ ይከብዳል በጣም። ብቻ ፊቱን የማያዞረው ለሁሉ ደራሽ የሆነው አላህ ይድረስላቸው። ሌላ ምንም አንልም። ሁላችሁም በዱዓ አስቧቸው፣ ዱዓ አድርጉላቸው። እዛ ትልልቅ ሰዎች አሉ፣ ህፃኖች አሉ። እኔ እንደዚህ ትልልቅ ሰዎች አሉ አይመስለኝም ነበር ወላሂ። ትልልቅ ሰዎች አሉ፣ ህፃናቶች አሉ። በጣም ነው የሚያሳዝነው እና አላህ ይድረስላቸው። ከእንደዚህ አይነት ጭንቅ ከእንደዚህ አይነት እንትን አላህ አውጥቷቸው ኢንሻአላህ ለሀገራቸው እንዲያበቃቸው የምን ጊዜም ዱዓችን ነው። እናንተም በያላችሁበት ዱዓ አድርጉላቸው፣ ሁላችሁም በየእምነታችሁ ማለት ነው። በቃ።
እንግዲህ እኔ የምላችሁ ነገር ያው እኔም ሌላ ምንም የምላችሁ ነገር የለም። በጣም በጣም ነው፣ እኔ እንጃ። እነዚህን ሰዎች ነው አይቶ ውስጡ ያላዘነ ሰው መቼም ይኖራል ብዬ መቼም አላስበውም። ሸይጣን ነው እንጂ ሰው ልጅ መቼም እንግዲህ ሰው እንደዚህ እየሆነ፣ እንደዚህ እየረቀሰ፣ እንደዚህ ትላንትና ወላሂ በጣም ከባድ ነው። እና አሁን ወደ ሰው ሳይሆን አሁን ወደ ሰው እስከ ዛሬ ወደ ሰው እንግዲህ ፊቱን አዙረናል። ወደ ሰው ሳይሆን አሁን ወደ አላህ እንዞር ነው የምላችሁ። ወላሂ እንጃ ሁላችሁም ዱአ አድርጉ ባላችሁበት እምነት ማለት ነው። ሁላችሁም ዱአ አድርጉ። ሁላችሁም ለነሱ እንትን ሆኑ ማለት ነው። ሌላ እንግዲህ እንደዚህ ደም ሰው እንደዚህ ያደርጋል፣ እንደዚህ ይረዳል ምናምን የሚባለው ነገር እኔ እንጃ፣ እኔ ምንም አልተዋጠልኝም። ምክንያቱም ያው ስንት አመት ሆናቸው፣ ስንት ጊዜ ሆናቸው። በሰው ቢሆንማ እስከ ዛሬ ሁሉም ነገር ወጥቶ ወይም ወደ ሀገራቸው ገብቶ፣ ወደ እናት ሀገራቸው ገብቶ፣ ወደ ቤተሰቦቻቸው ተቀላቅሎ እንትን ነበረ። ግን የሰው ምንም አልጠቀመንም እና አሁን ወደ አላህ ፊታችን እናዞሮ ዱአ አድርጉላቸው፣ ወላሂ ዱአ አድርጉላቸው ነው የምላችሁ። ምንም የምላችሁ ነገር የለም።
አዎ ኢንሻአላህ እንግዲህ ሁላችንም በየእምነታችን ዱዓ እናደርግላቸው። እንደገና ድምፅም እንሁን፣ ድምፅም ያለበት ያኒ ማለት እኔ እንጃ፣ እኔ መንግስትም እንዴት እኔ እንጃ፣ ኧረ ይከብዳል። እኔ የትም ሀገር በዓለም ላይ ያለ መንግስታትም ሆነ ዜጋ እኔ እንደዚህ አይነት በዜጋው ላይ እንደዚህ አይነት ስቃይ ቢደርስበት ይህን ያህል ዝም ይላል ብዬ አላስብም አበደን ማለት ነው። እንደዚህ አንድ እንትን እንደ በረት ታጉረው በቃ ምንም ሰው እንደ ሰው አልተቆጠርንም። በጣም ነው የሚያሳዝነው። በሀገራችንም ላይ ደግሞ በወለጋ እየተጨፈጨፉ ላሉት አማራዎች ደግሞ ማለት ነው በጣም ይገርማል። አማራ ጨርሶ እስከሚያልቅ ድረስ ይመስለኛል የሚጠብቁት ማለት ነው። ባለስልጣኖቹም እንደገና ደግሞ መንግስትም ማለት ነው። ብቻ ተለማመዱት ያኒ ሞትን፣ ይሄን ያህል አማራ ሞተ፣ ይሄን ያህል አማራ ሞተ እየተባለ እየተጨፈጨፈ ሞትን ተለማምደነዋል ይመስለኛል። አሁን ለሞት ምንም ቦታ እየሰጡ አይደለም። ብቻ እንግዲህ አላህ ይድረስልን። በዛም የሚሞቱትን አላህ እንግዲህ ፍርዱን አላህ ፍርዱን ይስጥ። ለእነሱም ለተረፉትም ደግሞ አሁንም ይጨርሷቸዋል፣ ጨርሰዋቸዋል። ይኖራል ብዬ አላስብም። ወለጋ ውስጥ አማራ ይኖራል ብዬ አላስብም፣ ስላለቁ ማለት ነው።
ይሄ ዘረኝነት ይቀርስ። አንድ ሀገር ላይ፣ አንድ ኢትዮጵያ ላይ እየኖር ነው።
ይሄንንማ መች ያውቃሉ? መች ያውቃሉ? ይሄንንማ
እኔ ብቻ ልኖር፣ እኔ ብቻ ልኖር ቢቀርባችሁ ብቻ አላውቅም።
ብቻ አላህ
ሊኖር እኔ ሊኖር ነው በዚህ ሰዓት እየበዛ ያለው እኔ ልኖር የኔ ዜጋ ይኖር የሚለው ነገር ነው እየበዛ ያለው።
እዚች ምድር ላይ ስንት ዓመት እንደሚኖሩ አላውቅም።
ነገ እንሞት፣ ዛሬ ማታ እንሞት፣ አሁን እንሞት፣ ምንም ዋስትና የለንም አሰን ማለት ነው። ሰውን ምን ገለው እኛ ሰውን ተነስተን እንትን የምንለው ነገ የእኛን እንትን ምን እንደሆነ ምን ይታወቃል። ግን ሰው ወላሂ እኔ እንጃ ማሰቡ የለም። ሲጀመር ማሰብ አለ ሰው ልጁን አንስቶ እንትን አይልም። ግን ማሰቢያችሁ ትንሽ በደንብ ብታስቡ የዘረኝነት ምንም ላይጠቅማችሁ
አውሬዎች አሉ የእውነት በጣም ሰው የማይመስሉ ማለት ነው።
ይሄ እንደዚህ ነው እያላችሁ እንትን ባትሉ ያው አንድ ኢትዮጵያዊ ነን በቃ ምንም የማይለየን።
ይሄማ መቼ እንደዚህ አይነት ቢኖር መቼ ሞት እንደዚህ ይረክስ ነበር። ለማንኛውም አላህ ሁሉንም ሀገራችንንም ሰላም ያደርግልን። በስደትም ላይ የሚሰቃዩ ወንድሞቻችንን አላህ ሰላም ያደርጋቸው። ሁላችንም በዱዓ እንሰባቸው እንላለን። እናመሰግናለን። Like፣ share፣ subscribe እያደረጋችሁ እኛንም አበረታቱን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።